ሰላም ሰላም፣ እንዴት ናችሁ? የዶስወርልድ ቲቪ ቤተሰቦች፣ እኔ እግዚአብሔር ይመስገን ደህና ነኝ። በያላችሁበት ሰላማችሁ ይብዛ። ዛሬም በአንድ ጠቃሚ ትምህርት መጥቻለሁ። ዛሬ የምንወያየው ምንድነው? ስለ ሙዝ። ሙዝ ምንድነው? ሙዝ ብንመገብ ምን የጤና ጥቅም እናገኛለን? እንደገና ደግሞ ሙዝ መመገብ የሌለባቸው ሰዎችስ እነማን ናቸው? የሚለውን አብረን እንማማራለን ማለት ነው። ከዛ በፊት ግን ቻናሌን like እና subscribe እያደረጋችሁ እንድታበረታቱኝ ስል ጠይቃለሁ። በጎነት ለራስ ነው። ወደ ዋናው ሀሳባችን እንግባ። ስለዚህ ሙዝ እንግዲህ በአለማችን ውስጥ ለምግብነት ከሚውሉ ፍራፍሬዎች አንዱ ነው። በተለይ ደግሞ በውስጡ ቫይታሚኖችን፣ ማዕድናትና antioxidant ን አጭቆ የያዘ ምግብ ስለሆነ በጣም ተመራጭ ነው። ከዛ በተጨማሪ ሙዝ እንግዲህ በቀላሉ ከምንም ብዙ ጊዜ ሳንጨርስ በቀላሉ ልንመገበው የምንችልም በመሆኑ እና እነዚህን ንጥረ ነገሮችን በውስጡ የያዘ ስለሆነ ለአመጋገብም ቀላል ስለሆነ በጣም አሪፍ ምግብ ነው። በተለይ ደግሞ ውስጡን ብቻም ሳይሆን ልጣጩም ለጤና ትልቅ በረከት አለው። ስለዚህ የሙዝ እንግዲህ ልጣጩም ጭምር ጥቅም አለው ማለት ነው። በተለይ ደግሞ በውስጡ የሙዝ ልጣጭ ቫይታሚን B6፣ ቫይታሚን B12፣ ይሄ pyridoxine እና cyanocobalamin የሚባለውን እንዲሁም ማግኒዥየም፣ ፖታሲየም ሌሎችንም antioxidant ኦችን ስለያዘ በጣም ለተለያዩ ለቆዳ፣ ለጥርስ እንዲሁም ለተለያዩ ነገሮች ይጠቅማል ማለት ነው። በተለይ ደግሞ ሙዝ ከነ ልጣጩ በጣም በአንዳንድ ሀገሮች ላይ አዘውትረው ይጠቀማሉ። ምክንያቱም ተለያየ ናቸው ንጥረ ነገሮችም ስለያዘ በጣም ጠቃሚ ነው ማለት ነው። በተለይ ደግሞ ሙዝ በተለያዩ የካሎሪ፣ በካርቦሃይድሬት፣ ይሄ በማዕድናት የበለፀገ ስለሆነ ለሰውነታችን በጣም ትልቅ ጥቅም ከሚሰጡ የፍራፍሬ አይነቶች ውስጥ በጣም ትልቁን ድርሻ ይይዛል ማለት ነው። ስለዚህ ዛሬ ስለ ሙዝ ጥቅሞችን እናወራለን ማለት ነው። የመጀመሪያውና አንደኛው ለልብ ጤና በጣም ጠቃሚ ነው። እንግዲህ አንድ መካከለኛ የሆነ ሙዝ ወይም ደግሞ አንድ ሙዝ 400 ሚሊግራም ፖታሲየም በውስጡ ይይዛል። ፖታሲየም በውስጡ በመያዙ ምክንያት ልባችን ጤንነት እጅጉን በጣም አስፈላጊ የሆነ ንጥረ ነገር ነው። ምክንያቱም ልባችን እንዴት ይጠበቃል ስንል በደም ስር ያለውን የኮሌስትሮል መጠን በማመጣጠን እንዲሁም ብዙ ፈሳሽ ሰውነታችን ውስጥ እንዳይጠራቀም በማድረግ፣ አንዳንዴ ደግሞ እነዚህ ሶዲየም ሀይለኛ ወይም ደግሞ high amount of sodium ካለ ሶዲየሙን balance ኡን እንዲጠብቅ አድሮ ወይም ደግሞ ብዛት ካለ እሱን ለማስወገድም ስለሚጠቅም ትልቅ ጠቀሜታ አለው ማለት ነው። በተለይ ደግሞ blood vessel ኦችን እንዳይጨናነቁ በማድረግ እና ይሄ turbulent የሆነ blood flow እንዳይኖርም በማድረግ ከፍተኛ የሆነ ጥቅም ስላለው ማለት ነው። ስለዚህ የግፊትን ሂደት ሊቀንስ ይችላል ማለት ነው። የደም ስሮችን እንዲሰፉ በማድረግ እና አንዳንድ አላስፈላጊ የሆኑ ነገሮች ካሉ እነሱን ከሰውነታችን ስለሚያስወጣ ግፊት አይከሰትም ማለት ነው። ግፊት አልተከሰተም ማለት ደግሞ indirectly የልባችን ጤና እንጠብቃለን ማለት ነው። በተለይ ደግሞ ለደም ግፊት መቀነስ በውስጡ ብዙ ነገሮችን ይዟል። ማግኒዥየም፣ ፖታሲየም ስለሚይዙ እነዚህ ማግኒዥየም እና ፖታሲየም ደግሞ በውስጡ ቅድም እንዳልነው ብዙ ጥቅም ስላላቸው የሶዲየምን ከፍተኛ መሆን እንዲቀንስና ልብ በትክክለኛ ስራዋ እንዲሰራ ያደርጋል ማለት ነው። በተለይ ሁለት ሙዝ በቀን የሚጠቀሙ ሰዎች በልብ ህመም የመያዛቸውን percent በ27% ይቀንሳሉ። ይሄ ደግሞ ስለዚህ በጣም ተፈላጊ ምግብ ነው ማለት ነው ለልብ። ሌላው የደም ስሮችን መዝናናት ይችላል ማለት ነው። እንዲዝናኑ ያደርጋል። ብዙ ጊዜ ፖታሲየም በውስጡ ፖታሲየም ያላቸው ምግቦች በምንመገብ ሰዓት የደም ስሮች እንዲዝናኑና እንዳይጨናነቁ ያደርጋል። ስላልተጨናነቁም ማለት ደግሞ የግፊትን ሂደት እንዲቀንስ ያደርጋል። ስለዚህ ግፊትን ቀነስን ማለት ደግሞ በሂደት የልባችን ጤና ጠበቅን ማለት ነው። ስለዚህ ትልቅ አስተዋጽኦ አለው ማለት ነው ሙዝ። ሁለተኛ ለኩላሊት ጤና ከፍተኛ የሆነ ጥቅም አለው። ቅድም እንዳልነውም ፖታሲየም የሚባል በውስጡ ጠቃሚ የሆነ ንጥረ ነገር ይዟል። የፖታሲየም መኖሩ ደግሞ አንዳንድ በጣም ብዙ ፈሳሾች በሚጠራቀሙበት ሰዓት ላይ ኩላሊታችን እንድታስወግድ በማድረግ።
እንዲሁም የሶዲየም ክምችት ካለ ይሄን የሶዲየም ክምችት ወደ ውጭ በማስወጣት ወይም ደግሞ እንዲመጣጠን በማድረግ ትልቅ ሚና ይጫወታል ማለት ነው ባናና። ምክንያቱም ሶዲየም ሲጠራቀም ጊዜ ውሃ ይከተላል። ውሃ እና ሶዲየም ደግሞ ብዙ ለኩላሊታችን መጨናነቅ ሂደትን ሊያመጡ ስለሚችሉ ፖታሲየም በውስጡ የሆነ ንጥረ ነገር ስላለው ይህን ችግር እንድንቀርፍ ያደርግልና ጤነኛ ኩላሊት እንዲኖረን ያደርጋል። በተለይ ደግሞ ሙዝን በሳምንት 2 እስከ 3 ጊዜ የሚጠቀሙ ሰዎች በኩላሊት የመጠቃታቸው ሂደት በ33% አካባቢ ይቀንሳል። በሳምንት ከ4 እስከ 5 የሚጠቀሙ ሰዎች ደግሞ ከማይጠቀሙ ሰዎች ጋር ሲወዳደሩ በ50% አካባቢ የልብን ችግር ይቀርፋሉ ማለት ነው። ስለዚህ ሙዝን ብንወስድ የኩላሊታችን ጤንነት እንጠብቃለን ማለት ነው። በተለይ ደግሞ ሙዝ ግን ኩላሊት ችግር ያለባቸው ሰዎች ብዙ ጊዜ አይመከርም። ኩላሊት ችግር ከሌለብን ግን ሙዝን አዘውትረን ብንወስድ የኩላሊታችን ጤና መጠበቅ እንችላለን። ነገር ግን ሙዝ የኩላሊት ችግር ካለብን ግን ሙዝን ባንጠቀም ይመረጣል። ወይም ደግሞ ከተጠቀምንም with indication መሆን አለበት፣ ወይም ደግሞ በሚከታተለን ባለሙያ ወይም ደግሞ physician ተለክቶና ተመጥኖ ቢሰጠው የተሻለ ይሆናል ማለት ነው። ነገር ግን ዝም ብለን የምንወስድ ከሆነ ኩላሊታችን ሊያሳጣን ስለሚችል፣ ምክንያቱም ኩላሊታችን ብዙ ጊዜ ብዙ ከተጎዳች በኋላ ብዙ ፖታሲየም filter ማድረግ አትችልም። ስለዚህ filter ካልሆነ ደግሞ በመጠራቀም ሌላ ችግሮችን የ cardiac arrest ወይም ደግሞ hyperkalemia ሊያመጣ ስለሚችል ጥንቃቄ ማድረግ አለብን ማለት ነው። በተለይ ይሄን ምግብ የሚመገቡ ሰዎች፣ የኩላሊት በሽተኞች ጥንቃቄ ማድረግ አለባቸው ማለት ነው። ሌላው ሶስተኛው ጉበትን፣ I mean, sorry, ጉልበትን ይጨምራል። ብዙ ጊዜ በቀላሉም ስለሚፈጭ፣ በዛ ላይ ደግሞ የካርቦሃይድሬት መጠኑ በጣም ጥሩ ስለሆነ ትክክለኛ የሆነ ሀይል እንድናገኝ ያደርገናል። በተለይ በቫይታሚን B6፣ በ thiamine እና በማግኒዥየም የበለጸገ ስለሆነ ፖታሲየም፣ I mean banana፣ ሀይልን በትክክለኛ ሁኔታ እንድናገኝ ያደርጋል። ምክንያቱም ቅድም እንዳልነው thiamine፣ ቫይታሚን B6፣ ማግኒዥየም ለ muscle ኦቻችን ጥንካሬ በጣም አስፈላጊም ስለሆኑ ማለት ነው። አራተኛ በሽታ የመከላከል አቅምን ይጨምራል። በተለይ ደግሞ የቫይታሚን ሲ እና በውስጡ ዶፓሚን አንዳንዴ ስለሚይዝ፣ በቫይታሚን የበለፀገም ስለሆነ ከመተንፈሻ አካላት ጋር ተያይዞ የሚመጡ ችግሮችን እንድንቀርፍ ያደርግልናል። በተለይ ደግሞ የ upper respiratory tract infection ብለን የምንጠራው እንዲሁም lower respiratory tract infection እነሱን በመጠበቅ አንዳንድ ሊይዙን የሚመጡ የሚችሉ በሽታዎችን ወይም ደግሞ percent ኣቸውን በመቀነስ አዘውትሮ የሚመገቡ ሰዎች ፖታሲየምን ይህንን ችግር ሊቀርፉ ይችላሉ። በተለይ እንደዚህ ጉንፋን፣ common cold፣ አንዳንድ የ upper respiratory tract infection ያላቸው ሰዎች sinus ን ጨምሮ ብዙ ኬሚካል በውስጣቸው እነ ቫይታሚን ሲን ስለያዙ የበሽታ የመከላከል አቅማችን በከፍተኛ ደረጃ እንዲቀንሱ ያደርጋል ማለት ነው። ማለት የበሽታ የመከላከል አቅማችን ከፍ እንዲልና በሽታዎች እንዲቀንሱ ያደርጋል ማለት ነው። ስለዚህ አዘውትረን ብንወስድ በጣም ጥቅም አለው። በተለይ ደግሞ እነ ቫይታሚን ሲ በ antioxidant የበለፀጉ ስለሆኑ የበሽታ የመያዛችን አቅም፣ በተለይ ደግሞ የመተንፈሻ ሂደት ብለን የምንጠራውን ችግር በማስወገድ ጤነኛ የሆነ የመተንፈሻ ቱቦ እንዲኖረው ያደርጋል ማለት ነው። ሌላው የአይንን ብቃት፣ የእይታን ብቃት ይጨምራል። አምስተኛ ማለት ነው። በሙዝ ውስጥ ቫይታሚን ኤ እና ቫይታሚን ሲ አሉ። ስለዚህ እነዚህ ደግሞ እንደ antioxidant effect አላቸው። በተለይ ይሄ carotenoid ስለሆኑ መርዛማ ንጥረ ነገሮችን ከአይናችን እንዲወገዱ በማድረግ፣ በተለይ ደግሞ ከእድሜ መግፋት ጋር ተያይዞ ሊመጡ የሚችሉ በሽታዎችን እነ macular degeneration፣ አንዳንድ የአይን ሞራ ግርዶሽ እንዲሁም አንዳንድ በባክቴሪያ በቫይረስ የሚመጡ ነገሮችን በመከላከል፣ ከፍተኛ የሆነ ጨረርን በመከላከል፣ አንዳንድ እነዚህ dust particle ኦች እንደዚህ radiation ኦችን በመከላከል አይናችን ትክክለኛ እይታዊን በትክክለኛ ሁኔታ እይታን እንዲያመጣጥን ያደርጋል። በተለይ ደግሞ lutein እና beta carotene ም ስለያዘ በውስጡ የአይናችን ችግር ከሚመጣው ቅድም እንዳልነው ከ macular degeneration እንድንከላከል ትልቁ ሚና ይጫወታሉ ማለት ነው። ምክንያቱም እነዚህ በቫይታሚን ሲ እና በቫይታሚን ኤ የበለፀጉ ምግቦችን አዘውትረን የምንመገብ ከሆነ እነዚህ source ያሉ ምግቦች በጣም ጠቃሚ ናቸው። ምክንያቱም ቅድም እንዳልነው የአይናችን blood vessel relax በማድረግ፣ አንዳንድ ደግሞ muscle ኦችን በማጠንከር እና እነዚህ ሊመጡ የሚችሉትን possibility በሽታዎች በመቀነስ ትልቅ አስተዋጽኦ እንድናገኝ ያደርጋሉ ማለት ነው። ሌላው ስድስተኛው የአንጎልን ጤና ይጠብቃል። በተለይ ደግሞ ለግንዛቤ ሂደት እነ ፖታሲየም፣ ማግኒዥየምን፣ ቫይታሚን B6 ን በውስጡ ስለያዘ ጥሩ የሆነ አስተሳሰብና ግንዛቤ እንዲኖረን ያደርጋል። በተለይ ደግሞ በቫይታሚን ሲ እና phenolic የሚባል ንጥረ ነገር በውስጡ ስለያዘ አንጎል የሚጎዱ ነገሮች፣ መርዛማ ነገሮች፣ ቅድም እንዳልነው free radical ወይም ደግሞ እነዚህ bad electrons ብለን የምንጠራቸው free ኤሌክትሮኖችን በሂደት የሚያመጡትን ችግር በመቀነስ ትልቅ ሚና እንዲጫወቱ ያደርጋል። በተለይ ይሄ Parkinson's disease፣ እነዚህ Alzheimer፣ እንዲሁም አንዳንድ ከኒውሮን ወይም ደግሞ ከቅባት ማነስ ጋር ሽፋን ጋር ተያይዘው ሊመጡ የሚችሉ በሽታዎችን በማስወገድ ትልቁ ሚና ይጫወታሉ ማለት ነው። ሰባተኛው ድብርትን እንድንቀንስ ያደርጋል። በተለይ ድብርትን በመቀነስና አንዳንድ የድብርትን እንድንቀንስና የደስታ እንድናገኝ ያደርጉልናል። እነዚህ tryptophan የሚባል amino acid በውስጡ አለው። እነዚህ amino acid ኦች folate ም በውስጡ ስላለው፣ ይሄ vitamin B9 ብለን የምንጠራው በውስጡ ስለያዙ፣ እነዚህ ደግሞ የ antidepressant effect አላቸው። በተለይ antidepressant effect banana በውስጡ ስለያዘ የመነቃቃትና ድብርትን ይቀንሳሉ። በተለይ ደግሞ cortisol የሚባለውን የጭንቀት እንዛይም እንድንቀንስ ያደርጋል። በተለይ cortisol ብዙ ጊዜ stress ሲፈጠር stress እንዲፈጠር ከሚያደርጉ አንድ የኤንዛይም አይነት ነው። ስለዚህ ይሄ እንዲቀንስና ትክክለኛ ደስታ እንድናገኝ ያደርጋል። በተለይ ደግሞ ይሄ tryptophan የሚባለው amino acid ስለያዘ ሰውነታችን ወደ ቴስቴስትሮን ወደ serotonin እንዲቀየር ያደርጋል። ይሄ serotonin ደግሞ የደስታ ሆርሞን ነው። ስለዚህ የደስታ ሆርሞን አገኘ ማለት ደግሞ depression ን ቀነስን ማለት ነው። በተለይ ደግሞ የ folate የሚባል ስለያዘ የእንቅልፍ ችግር አንዳንዴ ሲከሰት፣ depression ሲከሰት፣ እነዚህን insomnia ብለን የምንጠራው ማለት ነው። እንቅልፍ ችግር ሲከሰት እነሱን ለመቅረፍ ትልቅ ሚና ስለሚጫወቱ በምግባችን ውስጥ በማካተት ይህን ችግር መቅረፍ እንችላለን። አሁን እንዳልነው serotonin የሚባል ሆርሞን እንዲመነጭ ያደርጋል የ tryptophan ብለው type of amino acid። ስለዚህ ድብርትን ለመቀነስ banana ብንመገብ አሪፍ ነው ማለት ነው። ሌላው ስምንተኛ ክብደትን ለመቀነስና የምግብ መፈጨትን ለማፋጠን ይረዳል። በተለይ ደግሞ ቅድም እንዳልነው prebiotics ብለን የምንጠራቸውን ጠቃሚ ባክቴሪያዎች፣ አንጀታችን ውስጥ ያሉ ጠቃሚ ባክቴሪያዎች እንዲጨምሩ በማድረግ፣ በፋይበርም የበለፀገ ስለሆነ እና የአንጀታችን ግድግዳም ጤናቸው እንዲጠብቁ በማድረግ banana ከፍተኛውን ድርሻ ይዛል ማለት ነው። ስለዚህ pectin የሚባል ንጥረ ነገር ይዛል በውስጡና ይሄ ደግሞ ስሜትን ለብዙ ሰዓት፣ I mean pectin የሚባለው ኤንዛይም ምንድነው? የመጥገብ ስሜትን ለብዙ ሰዓት እንዲቆይ በማድረግ ተጨማሪ ወይ ደግሞ የ extra calorie እንዳንጠቀም ያደርገናል። ስለዚህ extra calorie አልተጠቀምን ማለት ደግሞ ኪሎአችን እንዲመጣጠን ያደርጋል ማለት ነው። በተለይ ደግሞ የምግብ መፈጨትን ከዚህ ጋር ተያይዞ ይጨምራል። Starch በውስጡ ስለያዘ ክብደትን ያመጣጥናል። ሰውነታችን በኢንሱሊን የሚጎዳውን ኢንሱሊንን የመመጠጥ ከፍተኛ የኢንሱሊንን ስራ ስለሚጨምር ግሉኮስ እንዲመጠጥ ያደርጋል ማለት ነው። ስለዚህ በውስጡ ፋይበርም ስላለው እና የምግብ መፈጨትን ስለሚያፋጥን፣ ፋይበር መኖሩ ደግሞ ምንድነው ጥቅሙ? ብዙ ጊዜ ለብዙ ሰዓት የጠገብነ ስሜት ብዙ ሰዓት ሌላ extra የሆነ ግልኮስ እንዳንጠቀም ወይ ደግሞ ካሎሪ እንዳንጠቀም በማድረግ፣ አንዳንዴ ደግሞ እነዚህ ፋይበሮች የምግብ ልመት በትክክለኛ ደረጃ በትክክለኛ ሂደት እንዲልምና ከተለያዩ side effect የሚመጡ side effect ኦችን፣ በተለይ ደግሞ የ GI disturbance የሚባለውን ለመከላከል ጥቅም አላቸው ማለት ነው። በተለይ ደግሞ ይሄ Banana ጡንቻን እንድናበረታ የጡንቻን ለመገንባትም አንዱ ሂደት ነው። ከዚህ ጋር ተያይዞ ጡንቻን ሲገነባ ግን በሂደት ወይም ደግሞ በተመጣጠነ ሁኔታ ቢሆን የተሻለ ነው። ብዙ ጊዜ ብዙ banana ስንጠቀም አንዳንዴም side effect ስላለው ማለት ነው። ሌላው ዘጠነኛው ለቆዳ ውበት በጣም ጠቃሚ ነው። በተለይ ደግሞ ቅድም እንዳልነው ልጣጩ የሙዝ የላይኛው የማንመገበው ብለን የምንጠራው ነገር ግን አንዳንድ ሰዎች ይመገቡታል። ይሄ ልጣጩ ክፍል ለሰውነታችን በጣም ትልቅ ጥቅም ይሰጣል። በተለይ እነዚህ ቫይታሚን E፣ ቫይታሚን C፣ iron አለው፣ ዚንክ እና antioxidant ስላለው ይህን ማዘውተር ለቆዳችን ጤንነት ትልቅ ሚና ይጫወታል። በተለይ ደግሞ የቆዳ መሸብሸብ፣ እነዚህ አንዳንድ ቡግር እና እንዲሁ አንዳንድ አላርጂኮችን እንዲቀንስ ያደርጋል። ስለዚህ ብዙ ጊዜ ፊታችን ታጥበን ከደረቀ በኋላ ለ30 ደቂቃ ቀብተን በቀዝቃዛ ውሃ ብንታጠበው ትልቅ ለውጥ እናገኛለን ማለት ነው። በተለይ ስንቀባ ይሄን ውስጠኛውን part ተቀባን በኋላ መልኩን ሲቀይር መጣል አለብን፣ ሌላ መጠቀም ማለት ነው። ስለዚህ በዚህ ሂደት ቆዳችን ማሳመርና ማስዋብ እንችላለን። ሌላው የጥርስ ንጽህና ይጠብቃል። በተለይ 10ኛ ማለቴ ነው፣ የበለዘ ጥርስን ያጸዳል። ብዙ ጊዜ ተላጥን ልጣጩን ከላጥን በኋላ ውስጠኛውን part ጥርሳችን ብናጸዳ ፖታሲየም እና ማግኒዥየም እንዲመጠጥ ያደርጋል። የጥርስን ጥንካሬም እንዲጠበቅ ያደርጋል። ሲቀጥል ደግሞ አሁን እንዳልነው ጥርሳችን የሆነ decay ምናምን ነገር ተያዘ እሱ እንዲወገድ ያደርጋል። እንደዚህ ካደረግነው በኋላ በጥርስ ብሩሽ ብናደርገው ጥርሳችን ንጹህ እንዲሆን በማድረግ እና ስሩ እንዲጠነክር በማድረግ ትልቅ ሚና ይጫወታሉ ማለት ነው። 11ኛ የአይን ስር እብጠትን ለመቀነስ፣ በተለይ ደግሞ ከፀሀይ ጨረር እና አንዳንድ ይሄ dryness ወይም ደግሞ ከድርቀት ጋር ተያይዞ ያሉትን ችግሮች እንድንቀርፍም ትልቅ ሚና አለው ማለት ነው ሙዝ። ሌላው የአጥንትን ጤንነት ይጠብቃል። ብዙ ጊዜ ይሄ እንዴት ይሆናል? አሁን እንዳልነው በውስጡ ብዙ ማዕድናትን ይዟል። በተለይ እነ ፖታሲየም፣ ማግኒዥየም በውስጡ ስለያዘ አጥንታችን ይሄ equilibrium የሆነ የ mineralization እና ossification እንዲያደርግ ትልቁን ድርሻ ይይዛሉ ማለት ነው። እነዚህ በተለይ ማግኒዥየም ሲኖር የአጥንትን ጤንነት ከነ ካልሽየም ጋር በማጣመር ጤነኛ የሆነ የአጥንት ሂደት እንዲኖር ያደርጋል። ከዚህ ጋር ተያይዞ ከእድሜ መግፋት ጋር ተያይዞ የወር አበባ ማቁረጥ ጋር ተያይዞ ሊመጡ የሚችሉትን የአጥንት ስብራት ወይም ደግሞ ይሄ osteoporosis የሚባለውን prevent እንድናደርግ ያደርገናል። በተለይ ደም ስር በሚበዛበት ጊዜ እነ ካልሽየም፣ እነ ፖታሲየም፣ እነ ማግኒዥየም ሲበዙ እነሱን ወደ አጥንታችን እንዲሄዱ በማድረግም ትልቅ ሚና ይጫወታል ማለት ነው። ሌላው በቫይታሚን ሲ የበለፀገ ነው ፖታሲየም። ስለዚህ አጥንት ላይ ትልቅ ሚና አለው። በተለይ አጥንት ላይ ሊከሰቱ የሚችሉ በሽታዎችን በመከላከል፣ አጥንት ላይ ሊከሰቱ የሚችሉትን free radical ኦችን በማስወገድ ጤንነቱ የጠበቀ የአጥንት እንዲኖረን ትልቅ ድርሻውን ይወጣል ማለት ነው ሙዝ። ስለዚህ እነዚህ ጥቅሞች እናገኛለን። ሌላው እንግዲህ ብዙ ጊዜ ሙዝ መመገብ የሌለባቸው ሰዎችስ ምን ምን አይነት ሰዎች ናቸው የሚለውን ስናይ፣ አንደኛ የኩላሊት ችግር ያለባቸው ሰዎች ብዙ ጊዜ ባይመገቡት ይመረጣል። ምክንያቱም ብዙ ፖታሲየም ሲኖር ኩላሊት ላይ እሱን ለማጣራት በጣም filter ለማድረግ ስለምትቸገር ኩላሊት ላይ ባይመገቡት ይመረጣል። በተለይ ደግሞ የ hyperkalemia የሚባለውንም ሊያመጣ ስለሚችል filter አልሆነም ማለት ደግሞ ከባድ ነው ኩላሊት ችግር ያለባቸው፣ ስለዚህ ባይወስዱት ይመረጣል። ሌላው ለስኳር በሽታ ብዙ ጊዜ አይመከርም። በተለይ ደግሞ ከበሰለ፣ ሙዙ ተበሰለ ከፍተኛ የሆነ የካርቦሃይድሬት መጠንም ስለሚኖረው ብዙ ጊዜ አዘውትረን ስንወስድ የ hyperglycemia condition ሊያመጣ ስለሚችል ወይም ደግሞ ደም ስር ውስጥ ያለውን የ sugar መጠን content ኡን ሊጨምር ስለሚችል ለሌላ ችግር ወይም ደግሞ የኢንሱሊንን ስራ በማስተጓጎል ችግር እንዲፈጠር ስለሚያደርጉ እነዚህ ችግር ያለባቸው ሰዎች ከሚከታተላቸው ሐኪም ጋር ወይም ደግሞ በተባሉት መሰረት ቢወስዱ የተመረጠ ይሆናል። አንድ የሆነ አትመገቡ ሳይሆን with indication ቢሆን ይመረጣል በሚል ነው። ሌላው ይሄ migraine headache ላለባቸው ሰዎችም ብዙ ጊዜ እንዲወስዱት አይመከርም። ብዙ ጊዜ tyramine የሚባል ንጥረ ነገር በውስጡ ስላለው ሙዝ፣ ይሄ tyramine ደግሞ blood vessel ኦችን engorged በማድረግ ከፍተኛ የሆነ የራስ ምታት እንዲኖረን ወይም ደግሞ migraine headache እንዲኖረን ስለሚፈጥር tyramine የሆኑ content ኦችን ስንመገብ ደግሞ ለ migraine headache ም አጋላጭ ናቸው ወይም risk ናቸው። ስለዚህ ብዙ ጊዜ እነዚህ ሰዎችን ባይመገቡት ይመረጣል። ሌላው የጨጓራ ቁስለት ያለባቸው ሰዎች እንዲሁም ወይም ደግሞ የ PUD አንዳንድ ችግር ያለባቸው ሰዎች አሁንም with indication ቢሆን ይመረጣል። ምክንያቱም በውስጡ fructose አለው። የ fructose የሚባል ኤንዛይም ደግሞ ቁስለትን ወይም ደግሞ ይሄ እብጠትን ሊያመጣ ስለሚችል አንጀት ላይ እና ሆድ ላይ እነዚህ ሰዎችም አመጣጥነው ቢወስዱ ይመረጣል። ብዙ ባይወስዱ ይመረጣል። ሌላው ከ6 ወር በታች ነው። ብዙ ጊዜ በ calorie content ኡ ወይም ደግሞ በተለያዩ ነገሮች የበለፀገ ስለሆነ ለሆዳቸው ሊከብዳቸው ይችላል ማለት ነው። ሲከብዳ ለሆዳቸው ተከበደ ደግሞ የምግብ መፈጨት ችግር፣ አንዳንድ ነገሮች ሊያመጣ ስለሚችል እነዚህ ሰዎች ወይም ደግሞ ከ6 ወር በታች ያሉ ህፃናት ይሄን ሙዝን ባይመገቡ አሪፍ ነው። ከ6 ወር በኋላ ግን ቢመገቡ ችግር የለውም ማለት ነው። ምክንያቱም አንጀታችን ስለሚዳብር እነ lactulose እንዲሁም አንዳንድ ባክቴሪያዎችን produce ስለሚያደርግ ከዛ በኋላ with normal ሊሆን ይችላል ማለት ነው። ሌላው እና የመጨረሻው በ angiotensin convert enzyme የሚወስዱ ሰዎች፣ እነዚህ enalapril፣ captopril የሚባሉ መድኃኒቶች የሚወስዱ ሰዎች ብዙ ጊዜ ባይወስዱት ይመረጣል። ምክንያቱም እነዚህ መድኃኒቶች በባህሪያቸው የፖታሲየምን መጠን እንዳይወገድ በማድረግ እና ከፍተኛ concentration እንዲኖር በማድረግ የ hyperkalemia ችግር ሊያመጡ ስለሚችሉ እነዚህ ሰዎችም ባይመገቡት ወይም ደግሞ ሲመገቡም በመጠኑ ወይም ደግሞ በተባሉት መጠን ቢሆን የተመረጠ ነው። ለዛሬው በዚህ ይብቃን። ቀጣይ ላይ የምለቃቸው ቪዲዮዎች ለእናንተ እንዲደርሷችሁ like እና subscribe እያደረጋችሁ፣ share እያደረጋችሁ እንድታበረታቱኝ ስል ጠይቃለሁ። በጎነት ለራስ ነው። ስለዚህ ለዛሬው በዚህ እንጨርሳለን። Bye bye።